السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ባለፈው ሳምንት የጀመርነው ሽሩጥ الصلاة ወዋጅባቱሃ ወአርካኑሃ የምትለዋን የሼኽ ሙሐመድ ብን ዓብዲል ወሃብ ረሒመሁላህ ሪሳላ ነው። ሪሳላ ማለት ምንድነው? ቀለል ያለች ኪታብ ማለት ነው። መጠኑ የቀለለ ኪታብ እዚህ ቦታ ላይ የተፈለገው። ሌላ ቦታ ላይ ደብዳቤ ሊሆን ይችላል፣ ተልእኮ ማለት ሊሆን ይችላል፣ መልእክት ማለት ሊሆን ይችላል። እዚህ ቦታ ላይ መጠኑ ቀለል ያለ የሆነ ኪታብ ማለት ነው። ኪታቡ ባለፈው እንዳየነው ሽሩጥ الصلاة የሶላትን ቅድመ ሁኔታዎች፣ መስፈርቶች፣ ወዋጅባቱሃ የግድ መገኘት ያለባቸው ዋጅቦቿ፣ ግዴታ ክፍሎቿ፣ ወአርካኑሃ እንዲሁም ማዕዘኖቿ ምሰሶቿን የያዘች ኪታብ ነች። ባለፈው የመጀመሪያውን ክፍል የተወሰነ አይተን ነበር የቆምነው። ሸይኹ ረሒመሁላህ አላህ ይዘንላቸውና ሽሩጥ الصلاة ትስዓቱን የሶላት ቅድመ ሁኔታዎች 9 ናቸው ብለዋል። ሸርጥ ማለት ምንድነው? መስፈርት ምን ማለት ነው? የነገርኳችሁ ነበር። ለምሳሌ የሶላት ሸርጥ ስንል ከሶላቱ በፊት መሟላት ያለባቸው መገኘት ያለባቸው አንድ ሰጋጅ ሶላቱ ትክክለኛ ይሆን ዘንድ የግድ ቀድሞ መገኘት ያለባቸው አስፈላጊ የሆኑ ቅድመ ሁኔታዎች ናቸው፣ መስፈርቶች ናቸው። ወደ ሶላት ከመግባቱ በፊት መገኘት አለባቸው። ሸርጥ ማለት ይሄ ነው። አንዱ ሸርጥ እንኳን ከሌለ መሽሩጡ ሸርጡ የተቀመጠለት ጉዳይ ዋጋ አይኖረውም። እዚህ ላይ ለምሳሌ የሶላት ሸርጦች ስንት ናቸው ነው ያሉት ሼኹ ረሒመሁላህ? 9። ከዘጠኙ አንዱ ቢጎል እንበልና አልኢስላም ኢስላም ሙስሊምነት ባይኖር ሌሎቹን መስፈርቶች አስገኝቶ ቢሰግድ ሶላቱ ዋጋ ይኖረዋል? አይኖረውም። ስለዚህ ሸርጦች ሲባል ለሚፈጸመው ነገር ወደ ተግባር ከመገባቱ በፊት ቀድመው መሟላት ያለባቸው አስፈላጊ ቅድመ ሁኔታዎች ናቸው። የሶላት ሸርጦችን በተመለከተ ባለፈው እንዳየነው ሼኹ 9 ናቸው ብለዋል። እስኪ ኪታቡን ሳታዩ ቀና በሉ፣ አንዳንድ ንገሩኝ፣ እጅ እያወጣችሁ አንዳንድ። ሐንፈሬ የአእምሮ ጤነኛ መሆን፣ አብዱል ሐፊዝ አቅል ራሱን ነው የደገምከው። አልኢስላም እሺ፣ ኢስላም ሙስሊም ሆኖ መገኘት። ሶስተኛ ሙሐመድ ለአቅመ መጠን፣ ለአቅመ መለየት፣ ለአቅመ ማስተዋል መድረስ። ሌላ ሐፍረተ ገላን መሸፈን። ሌላስ? እሺ ረፍዑል ሐደት ጣህራ መገኘት ማለት ነው። ሌላስ? ንያ ለመፈጸም ማሰብ ማለት ነው። ቀጥታ ወደ ሶላቱ ከመግባቱ በፊት ሶላቱን አስቦታል ወይ? ከልቡ ላይ ቋጥሮ አስገኝቶታል ወይ? ይሄ ነገር በሌለበት ጎንበስ ቀና ቢል የፈለገ የሶላት ቅርጽ ቢኖረው የሶላት መልክ ቢኖረው እሱ ሶላትን ካላሰበበት በሆነ ምክንያት ሰዎች አሯሯጡትና አንድ ሰው ሸሽቶ ከሰጋጆች መሃል አብሮ ቆመ እንዳይለይ፣ ወይም ደግሞ እየሰገደ ነው ብለው እንዲያልፉት አብሮ ከሰጋጆች ጋር ቆመ፣ ዝም ብሎ ቆመ፣ ወይ ደግሞ ራሱ ዝም ብሎ ሮጦ ቆመ፣ ልክ እንደ ሶላት ጀመረ፣ ጎንበስ ቀና እያለ እስከ መጨረሻው ይቀጥል። ሶላት ነው ይሄ። ውዱ ቢኖረውም አእምሮ ጤነኛ ቢሆንም ኢስላም ቢኖርም ጣሃራ ቢኖርም ሌሎች መስፈርቶች ቢገኙም ሶላት አይደለም። ምን ጎደለው? ንያ። ሶላት አስቦ አይደለም እዚህ ውስጥ የገባው። ስለዚህ እነዚህ ነገሮች ከግንዛቤ መግባት አለባቸው ስንል ወደ ሶላት ከመገባቱ በፊት ተሟልተው መገኘት አለባቸው። እነዚህን ዝም ብለን ቆጥረን ለማለፍ አይደለም፣ ሸምድደን ለማለፍ አይደለም። ትምህርት ቤት ለፈተና እንደምትዘጋጁት አጥንቶ ለመድፈን መዘጋጀት አይደለም። ከዚያ ያለፈ ህይወታችን ጋር አብሮ መቀመጥ ያለበት እውቀት ስለሆነ ራሳችን ጋር መከታተል አስገኝቸዋለሁኝ ወይ? እስላማዊ እውቀቶች አንዱ በአንዱ ላይ የተደራረቡ አንዱ በሌላው ላይ ልክ እንደ መሰላል ነው። ከስር ያለው የእውቀት መጠን መሰረታዊ የሆኑ ነገሮች ወደ ቀጣዩ ለመውጣት ምንድናቸው? የመሰላሉ መወጣጫ ናቸው። ተጠራቅመው ነው እውቀት የሚደርሱት የሚጨምሩት ያለንን የምናዳብረው። ስለዚህ ዝም ብለን ችላ ብለነው አንለፍ። ያለንን የቃላት ክምችት በየጊዜው መጨመር አለብን። የቃላቶቹ ትርጉም ምንድነው? መልእክታቸው፣ ይዘታቸው ምንድነው?
እነዚህ ነገሮችን በተመለከተ እኔ ይዣቸዋለሁኝ ወይ ነገ ቤተሰብ ጋር ትሄዳላችሁ። ስለ ሶላት ማስተማር ይኖርብናል። በርካቶች በስርዓት የማይሰግዱበት ሁኔታ ይኖራቸዋል። በትክክል የማይሰግዱበት ሁኔታ፣ ለምሳሌ አንዲት ሴት የወር አበባ ላይ ሆና መስገድ እንደሌለባት የማታውቅበት ሁኔታ ሊኖር ይችላል። ጀናባ ላይ ያለ ሰው ሶላት መስገድ እንደሌለበት፣ ይልቁንም ቀድሞ ይሄንን ማስወገድ እንዳለበት፣ ሙሉ ትጥበት እንደሚጠበቅበት የመሳሰሉ። ባጭሩ የፈለኩት ለሌላ የምናስተላልፈው እውቀት እንጂ እንዲሁ ለጠቅላላ እውቀት ብለን የምንይዘው ነገር አይደለም። የሶላት ሸርጦች 9 ናቸው ተብሎ ባለፈው አሳልፈናል። ከዚህ ውስጥ የመጀመሪያውን ሸርጥ አይተናል። የመጀመሪያው ሸርጥ ምን ነበር? አልኢስላም ወዲድሁ አልኩፍር። ኢስላም ሙስሊም መሆን ነው የመጀመሪያው መስፈርት። ሙስሊምነት ከሌለ፣ ኢስላም አንድ ሰው ዘንድ ከሌለ የሚሰራቸው ስራዎች የትኞቹ ስራዎች? ግብርና ወይስ ንግድ? አምልኮታዊ ስራ፣ መቃረቢያ ስራዎች፣ ዒባዳዎች፣ የሚሰራቸው ዒባዳዎች ዋጋ አይኖራቸውም ምን ከሌለ? ኢስላም ከሌለ። ምስኪኖችን ሰብስቦ ቢረዳ፣ ለተቸገሩ አካባቢዎች እርዳታ ቢያቀርብ፣ የታመሙ ሰዎች አሉ፣ እነሱን የሚታከሙበት ቢሰጥ ወይም ቢያክማቸው የመሳሰሉ ኸይር ስራዎችን ቢሰራ መሰረቱ ካልጸና፣ ኢስላም ከሌለው ሰውየው ምን የለውም፣ ያ የሚሰራው ስራ ወደ አኺራ ከሞት በኋላ ሊጠቅመው የሚሻገርለት አይደለም። ነገር ግን ያሳለፍኩላችሁ ነገር አለ። እዚህ ዱንያ ውስጥ ይጠቀምበታል አይጠቀምበትም? እዚህ አላህ ወይ በዛ ኸይር ነገሩ መልካም ነገር እንዲያገኝ ያደርገዋል፣ ወይ ክፉ ነገር ሊመልስለት ይችላል። አማኝ የሆነ ሙስሊም የሆነ ሰው ከሆነ ግን ለሁለቱም ሀገር በሚሰራው መልካም ስራ እንዲጠቀም ያደርገዋል አላህ። በዱንያ ውስጥ በዛ መልካም ስራው ወይ ኸይርን ይጨምረዋል ወይ ከሸር ይጠብቀዋል። ከዚያ የበለጠ ግን ትልቁ ዋጋ ለአኺራ ለዘላለማዊ ህይወቱ በሚጠቅመው መልኩ ይመነዳዋል። ስለዚህ ዒባዳዎች አጠቃላይ ዋጋ ይኖራቸው ዘንድ ፈጻሚው ሙስሊም ሆኖ መገኘት አለበት። ከዒባዳዎች ውስጥ ደግሞ አንዱ ምንድነው? ይሄ ርዕሳችን ሶላት። ስለዚህ ሶላት ለመስገድም ሙስሊም መሆን አለበት። አንድ ወጣት ሙስሊም ያልሆኑ ሰዎች ይገጥማሉ። ከሙስሊም ጓደኞቹ ጋር አብሮ ሲጫወት ቆይቶ ከዚያ ሶላት ሰዓት ደርሶ ወደ መስጂድ ሲገቡ አብሯቸው ገብቶ ሰግዶ ቢወጣ አጅር ይኖረዋል? አይኖረውም። ከጓደኞቹ ላለመነጠል ብሎ ረመዳንን አብሮ ቢጾም አጅር ይኖረዋል? አይኖረውም። ቁርአን ቤት አብረው ገብተው የሚቀሩ ሙስሊም ያልሆኑ ሰዎች ይገጥማሉ። ለምን እንደምትቀሩ ሲባሉ አንዳንዶቹ ከጓደኞቻቸው ላለመነጠል፣ አንዳንዶቹ ደግሞ ቁርአን የሚቀሩ ሰዎች ትምህርት የተሻለ ይገባቸዋል የሚሉ ሰዎች አሉ። እና ትምህርት እንዲገባኝ ብለው የተወሰነ ጁዝ የሚቀሩ አሉ፣ ሙስሊም ሳይሆኑ ማለት ነው። ብቻ እነዚህ ሰዎች መሰረቱ ስለሌለ ሐታ መሰረቱ ቢኖር ዋጋ የለውም። ለምን? የጎደለው ሌላ ነገር አለ። ምን? ንያው አጅር ማግኘት ተፈልጎ አይደለም፣ ወደ አላህ ለመቃረብ ታስቦ አይደለም። ስለዚህ እነዚህ የመጀመሪያው መስፈርት ሙስሊም ሆኖ መገኘት ነው። ይሄን ያላስገኘ ሰው ሶላቱ ዋጋ አይኖረውም። ዛሬ የምንመለከተው ክፍል አሳኒ ሁለተኛው የሶላት ሸርጥ ቀድሞ መገኘት ያለበት መስፈርት አልዓቅሉ የአእምሮ ጤነኛ መሆን ነው። ማገናዘብ የማይችል ምናልባት አንዳንዴ ወስዋስ ሊሆን ይችላል፣ የአእምሮ መረበሽ ሊሆን ይችላል። አቅልን እስከ መሳት ያልደረሰ ከሆነ ኃላፊነቱ ይነሳል አይባልም። ነገር ግን ነገሮችን በማይለይበት ደረጃ ከደረሰ አእምሮ የታወከ ያበደ ሰው ከሆነ ወዲድሁ እዚህ ላይ ተገልጿል። ወዲድሁ የዓቅል የአእምሮ ተቃራኒው አልጁኑን እብደት ነው። ወልመጅኑኑ እብድ የሆነ ሰው አእምሮ የታወከ የሆነ ሰው መርፉዑን ዐንሁ ከሱ የተነሳ ነው። አልቀለሙ ብዕር ከሱ ተነስቷል ማለት ተጠያቂነት ከሱ ተነስቷል። እያንዳንዱ ለአቅመ ኃላፊነት የደረሰ ሰው አዋቂ የሆነ ሰው፣ አዋቂ የምላችሁ ከእድሜ አንጻር ማለት ነው። በዚህ መጠን ላይ የደረሰ ሰው የሚሰራው ኸይር የሚሆን ሸር እየተመዘገበ ነው ያለው። ቀለም ከሱ ተነስቷል አይባልም። ይልቁንም እየተጻፈ ነው፣ እየተመዘገበ ነው ያለው። ነገር ግን መጅኑን ከሆነ የአእምሮ በሽተኛ ከሆነ መርፉዑን ዐንሁ አልቀለሙ ብዕር ማለት ተጠያቂነቱ ከሱ ተነስቷል፣ አይጠየቅም ማለት ነው። አላህ አይጠይቀውም። ሐታ የፊቀ እስከሚያንሰራራ እስከሚድን እስከሚያገግም ድረስ ይሄ ሰውዬ ከሱ ላይ ብዕር ተነስቷል፣ ቀለም ተነስቷል ማለት ምንድነው? በሚሰራው ወንጀል ወይም በሚተው ግዴታ ኃላፊነት አይጠየቅም ማለት ነው። ለምን? አቅል ያስፈልጋል በእንዲህ አይነት ነገር ተጠያቂ ለመሆን። አቅል ከሌለ ሰውየው በዚህ ነገሩ ተጠያቂ አይሆንም ማለት ነው። ወደሊሉ ማስረጃው አልሐዲሱ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ምን የሚለው? ሩፊዐ አልቀለሙ ብዕር ተነስቷል፣ ቀለም ተነስቷል፣ ተጠያቂነት ተነስቷል። ዐን ሰላሰቲን ከሶስት አይነት ሰዎች፣ በቁጥር ከሶስት ሰዎች ለማለት ሳይሆን ከሶስት አይነት ሰዎች፣ ሶስት አይነት ነገር ካለባቸው ሰዎች። አንደኛ አናኢሙ የተኛ ሰው ሐታ የስተይቂዘ እስከሚነቃ ድረስ። የተኛ ሰው በተኛበት ሁኔታ ላይ ጥፋት ቢፈጽም ወንጀለኛ አይሆንም። ሰው ተኝቶ ወንጀል ሊፈጽም ይችላል? አዎ ሊፈጽም ይችላል። ነገር ግን ተጠያቂ አይሆንም። ምን አይነት ነገር ሊፈጽም ይችላል እንበል፣ ሶላት በሱ ላይ ግዴታ ነው፣ ወቅቱን ጠብቆ መስገድ። ነገር ግን ተኝቶ ወቅቱ ወጣ፣ አለፈ። ነቅቶ ቢሆን ኖሮ ወንጀል የሆነበት ነበር። ይሄ ግን ተኝቶ ነው ያለው፣ አልነቃም፣ አለፈው። ተጠያቂ ይሆናል? አይጠየቅም። እስከ መቼ? ሐታ የስተይቂዘ እስከሚነቃ ድረስ። ወልመጅኑኑ ሁለተኛው ደግሞ ያበደ ወይም እብድ የሆነ ሰው ነው። ሐታ የፊቀ እስከሚያገግም ድረስ። ስለዚህ ማስረጃ የሚሆነ ነጥብ ይሄ ነው። ሶስተኛ ወሰጊር ህፃን የሆነ ሐታ የብሉገ እስከሚደርስ ድረስ። እሺ ማስረጃችን የትኛው ነው? የትኛው ነጥብ ነው? ሐዲሱ ሶስት መልእክት ነው ያስተላለፈው። እኛ የምንፈልገው ለጀመርነው ነጥብ ማስረጃ የሚሆነን ነው። የትኛው ነው? ወልመጅኑኑ ሐታ የፊቀ የሚለው የሐዲሱ ክፍል ነው። እሺ ስለዚህ አታኒ ሁለተኛው መስፈርት ስንል ለምን መስፈርት? ሚን ሹሩጢ ሲሐቲ الصلاة ለሶላት ትክክለኝነት ከሚያስፈልጉ ቅድመ ሁኔታዎች ውስጥ ሁለተኛው ሸርጥ ሁለተኛው መስፈርት አልዐቅሉ ዐቅል ነው ተብሏል። ሰጋጅ የሆነ ሰው ስራው ይመዘግብለት ዘንድ የግድ ዓቅል አእምሮ ጤነኛ መሆን አለበት። አእምሮ ጤነኛ ያልሆነ ሰው ሶላት ቢሰግድም አይመዘገብለትም፣ ሶላት ቢተውም አይመዘገብበትም። የግድ የአእምሮ ጤነኝነት ያስፈልጋል። እብደት ከደረሰ አንድ ሰው የሚፈጽመው ተግባሩ አቅሉ መለየት መገናዘብ በማይችል ደረጃ ከደረሰ የትኛውንም ዒባዳ ቢፈጽም ዋጋ አይኖረውም፣ ቢተውም ተጠያቂነት የለበትም። ከነዚህ የዒባዳ አይነቶች አንድ ሰላት ነው። ስለዚህ ወልመጅኑኑ መርፉዑን ዐንሁ አልቀለሙ ሐታ የፊቀ የሚለው ምንድነው የሚጠቁመን? አንድ የአእምሮ በሽተኛ የሆነ ሰው ዱንያ ላይ በቆየበት በርካታ ወንጀሎችን ቢፈጽም፣ ግዴታ የሆኑበትን ተግባራት ሳይፈጽም ቢቀር፣ በዛ ሁኔታ ላይ ቢሞት ይቀጣል? አይቀጣም። ተጠያቂ ለመሆን ምን ያስፈልጋል ተባለ? አቅል ያስፈልጋል ተባለ። ስለዚህ አቅል ከሌለ ሰውየው ገይር ሙከለፍ፣ ኃላፊነት የሚጫንበት ተጠያቂ የሚሆን ደረጃ ላይ አይደለም። እዚሁ ጋር አብሮ የሚያያዘው ሰዎች እድሜያቸው በጣም ሲገፋ ነገሮችን መቀላቀል ይጀምራሉ። መጃጀት የሚባለው ማለት ነው። መጃጀት ማለት እድሜያቸው ይገፋና ሰዎች ነገሮችን መለየት ይቸገራሉ። ያሉበት ቦታ ይጠፋቸዋል። እንደ ህፃን ልጅ አንዳንድ የማይጠበቁ ነገሮችን ይፈጽማሉ። ነገሮችን አይለዩም። ሰዎች ሲመጡ ሰዎችን መለየት ይቸገራሉ። የሚያውቁትን የቤተሰባቸውን አባል ሁሉ መለየት ይከብዳቸዋል። በዚህን ጊዜ አቅል ጤነኛ አይደለም ማለት ነው። እንዲህ አይነት ሰዎች ግዴታ ነገር ባለመፈጸማቸው አይጠየቁም። ወንጀል ስለፈጸሙም አይጠየቁም። ወንጀለኛ አይባሉም። እንበል ለምሳሌ ረመዳን መጣ፣ መጾም አይጠበቅባቸውም። መለየት የማይችሉበት ደረጃ ከደረሱ መጾም አይጠበቅባቸውም። እንደገና አልጾሙም ብሎ ለነሱ ምስኪን እናብላላቸውም አይባልም። ቀዷ ማውጣትም አያስፈልግም። አሁን በዚህ ሁኔታ ላይ ለምን ተክሊፍ የለም? ምን ስለሌለ? አቅል ስለሌለ ማለት ነው። ማገናዘብ ማስተዋል በሚችሉበት መጠን ላይ ስላልሆኑ እንዲህ አይነት ሰው ተጠያቂ አይሆንም ማለት ነው። አላሁ አዕለም። እሺ እዚሁ ላይ የተመለከትነው ላነሱት ሐሳብ ማስረጃ ወደሊሉ ማስረጃው አሉ ሼክ ሙሐመድ እብኑ ዓብዲል ወሃብ ረሒመሁላህ የኪታብ አዘገጃጀት ከኪታቡ ባለፈ ሌላ የህይወት መመሪያ የሚሆን ነገር ይሰጡናል። አልኡሱሉ ሰላሳ ሶስቱ መሰረቶችን ኪታብ ብናይ እያንዳንዱን ነጥብ እያነሳች ምን ትላለች? ወደሊሉ ቀውሉሁ ተዓላ፣ ማስረጃው የላቀው ከፍ ያለው አላህ እንዲህ ማለቱ ነው። ወደሊሉ ቀውሉሁ ተዓላ። እዚህም ላይ ተመልከቱት፣ ማስረጃው እያሉ ነው ያሉት። ኪታቡ ተውሂድ እየቀራቸው ነው። ምንድነው የምታዩት? ባብ ብለው ርዕስ ያስቀምጣሉ። ቀጥለው ምንድነው የሚያስቀምጡት? የቁርአን አንቀጾችን ከዛ ሐዲሶችን ያስከትላሉ። እና እዚህም ላይ ወደሊሉ ማስረጃው። ከዚህ ምን እንወስዳለን? ከዚህ የምንወስደው ለእያንዳንዱ ዲናዊ የሆነ አስተምህሮት ማስረጃ እንደሚያስፈልገን ማስረጃ ያስፈልጋል። ዝም ብለን መሄድ የለብንም። ይሄ ነገር አይፈቀድም፣ ይሄ ነገር ይፈቀዳል። ማንም ዝም ብሎ ስላወራን የምንወስደው ነገር የለም። ሰዎች በተለያየ ምክንያት በአካባቢያቸው ወይም ከወላጆች በወረሱት የተለያዩ የሚያምኑባቸው ነገሮች ይኖራሉ። ወይም እርስ በርስ ሰዎች ሲወዛገቡ አንዱ የመጣበትን አቋም ሊያንጸባርቅ ይችላል። ምን ብለን እንጠይቀዋለን? هات برهانك قل هاتوا برهانكم إن كنتم صادقين፣ መረጃችሁን አምጡ በላቸው እውነተኞች ከሆናችሁ ነው የተባለው ቁርአን ውስጥ። ስለዚህ ለእያንዳንዱ ነገር ማስረጃ ያስፈልገናል። መጓዝ ያለብን በዚህ መልኩ ነው። ይሄ ነገር አይፈቀድም፣ ማስረጃ። ይሄ ነገር ይፈቀዳል፣ ማስረጃ። ይሄ ነገር ሐላል ነው፣ ማስረጃ። ማንም አይጫወትብንም። በቃ በዚህ መልኩ ከሆንን አንድ ሰው ወጣ ያለ ነገር አምጥቶ ይሄ እኮ ይፈቀዳል ካለን ምንድነው መጠየቅ ያለብን? እሱን እንጠይቀዋለን። ማስረጃ ምንድነው? ስለዚህ ለእያንዳንዱ ነገር በማስረጃ መጓዝ እንዳለብን ሼኹን የሚጠሉ ሰዎች አንዱ የጥላቻቸው መንስኤ ይሄ ነው። እንደፈለጉ ማውራት ይፈልጋሉ። ነገር ግን በዚህ ካሪኩለም በዚህ የትምህርት ስርዓት የወጣ ወጣት ለማንም ሁለ ነገሩን አሳልፎ አይሰጥም። ማስረጃ ባልቀረበበት ዝም ብሎ አያምንም። ማስረጃ ሲቀርብለት ቃል አላህ ቃል ረሱሉህ ሲባል አለል ዐይን ወረእስ ሙሉ እጅ ይሰጣል፣ ቀጥታ ይቀበላል። ከዛ በፊት ግን ማስረጃው ምንድነው ብሎ ይጠይቃል። እና ይሄ የህይወታችን መመሪያ መሆን አለበት። እሺ፣ ወደሊሉ አልሐዲስ ማስረጃው ቀጥሎ ያለው ሐዲስ ነው አሉ። ሩፊዐ አልቀለሙ ዐን ሰላሰቲ አናኢሙ ሐታ የስተይቂዘ፣ እንቅልፍ የተኛ ሰው እስከሚነቃ ድረስ፣ ወልመጅኑኑ ሐታ የፊቀ። ማስረጃችን እዚህ ነጥብ ላይ ነው። እንዲሁም እብድ የሆነ አእምሮው የታወከ ሰው ሐታ የፊቀ እስከሚያገግም ድረስ፣ ወሰጊር ሐታ የብሉገ ህፃን የሆነም እንደዚሁ እስከሚደርስ ድረስ። አሳሊሱ ሶላት ዋጋ ይኖረው ዘንድ ከሚያስፈልጉ ቅድመ ሁኔታዎች ውስጥ ሶስተኛው አተምይዙ መለየት፣ ለአቅመ ማገናዘብ መድረስ ማለት ነው። ለአቅመ ማስተዋል መድረስ። ወዲድሁ የዚህ ተቃራኒው አሲገሩ ህፃንነት ነው። ወሐድሁ ወሰኑ 7 ሲኒን 7 ዓመት ነው። 7 ዓመት ከደረሰ ያ ልጅ ነገሮችን ማስተዋል ጀምሯል ማለት ነው። ሁሉን ይይዛል ባይባል እንኳን ነገሮችን መለየት የሚችልበት እድሜ ላይ ደርሷል። ወሐድሁ ወሰኑ 7 ሲኒን 7 ዓመታት ነው። ثم ከዚያም يؤمر بالصلاة በሰላት ይታዘዛል። 7 ዓመት ሞላው ሶላት ስገድ ይባላል። ስላልሰገደ አይቀጣም። እንዲሁ ግን ማስታወስ ያስፈልጋል። አብሮ ለሶላት ከጎን ማቆም፣ ለሶላት እንዲዘጋጅ ማስታወስ፣ ይሄ ነው የሚጠበቀው። ثم يؤمر بالصلاة ከዛም በሶላት ይታዘዛል። لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ ሙሩ እዘዙ አብናአኩም ልጆቻችሁን ቢሰላቲ በሶላት እዘዙ እንዲሰግዱ እዘዟቸው ሊሰብዒን ለ7 ዓመት ማለት 7 ሲሞላቸው በሶላት እዘዟቸው እንዲሰግዱ። ባይሰግዱ ወንጀለኛ የሆኑ ነገር ግን በዚህ ሰዓት ችላ ማለት እየተዘናጉ እንዲቀጥሉ ስለሚያደርጋቸው ካሁኑ አብሮ ውስጣቸው ጋር እንዲዋሃድ መስጂድን በጉጉት እንዲጠብቁ ጀማዓ ላይ መገኘትን በጉጉት እንዲጠብቁ ያደርጋቸዋል ምናለምዳቸው ከሆነ። ካልሆነ ግን ችላ ምንል ከሆነ ቀስ እያለ መዘናጋቱ እየቀጠለ ነው የሚሄደው። ወድሪቡሁም ምቷቸው ዐለይሃ በሷ ላይ ዐለ ሰላቲ በሶላት ካልሰገዱ ማለት ነው። ለዐሽሪን ለ10 ዓመት 10 ዓመት ከሞላቸው በኋላ ሶላት የሚተው ከሆነ የማይሰግዱ ከሆነ ገረፏቸው ምቷቸው አሉ። ወፈሪቁ ለዩ በይነሁም በመካከላቸው፣ ፊል መዳጅዒ በመኝታዎቻቸው፣ ሴቶችን የብቻ ወንዶችን የብቻ፣ እያንዳንዱን ልጅ ራሱን ችሎ የራሱ ልብስ፣ የጋራ ልብስ ሳይሆን የራሱ ልብስ እንዲኖረው ማድረግ፣ የራሱ የመኝታ ልብስ እንዲኖረው ማድረግ። እሺ፣ ሶስተኛው የሶላት ቅድመ ሁኔታ እዚህ ላይ የተጠቀሰው ምንድነው ማለት ነው? ተምይዝ ነው። ተምይዝ ምንድነው? ማገናዘብ በሚችል እድሜ ላይ መድረስ ማለት ነው። ማስተዋል በሚቻል እድሜ ላይ መድረስ። እሺ፣ ይሄ ወሰኑ መለያው ስንት ዓመት ነው አሉ? 7 ዓመት ነው አሉ ሼኹ ረሂመሁላህ። 7 ዓመት የሆነው ልጅ እንዲሰግድ ይታዘዛል። ከዛ በፊትስ? ከዛ በፊት በሶላት አይታዘዝም ማለት ነው። የ5 ዓመት፣ የ6 ዓመት፣ የ3 ዓመት ህፃንን በሶላት አይታዘዝም። መስጂድ ራሱ የምንወስድ ከሆነ አንደኛ መስጂድ እንዳይነጅስ መጠንቀቅ ያስፈልጋል። በምን መልኩ ነው የሚሄደው? ጥንቃቄ ማድረግ አለብን። ሁለተኛ ከጎናችን ይዘን የምንቆም ከሆነ ነው ይዘን መሄድ ያለብን እንጂ በየቦታው እየተንቀሳቀሰ ሰጋጆችን የሚረብሽ ከሆነ ተገቢ አይደለም። ብናርቅ ነው የሚሻለው፣ ባንወስድ ነው የሚሻለው። ነገር ግን እዛው ከጎናችን አድርገን ምንቆም ከሆነ ችግር የለውም። ራሳችን እኛው ላይ ራሱ ከሆነ የሚጫወትም ከሆነ የሚጫወተው እዚህም ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ የልጅ ልጃቸው ሐሰን ኢብኑ ዓሊ ረዲየላሁ ዐንሁ ላያቸው ላይ ሲወጣ ነበር። ስጁድ ሲወርዱ በላያቸው ላይ ሲጫወት ነበር። ስለዚህ አልፎ ሌሎችን በጣም የሚያስቸግር አዛ የሚያደርግ ደረጃ ካልደረሰ እኛው ጋር የተገደበ የተቆጠበ ከሆነ ከዚህ እድሜ በፊትም መስጂድ ይዘን መሄድ እንችላለን። ነገር ግን እንዲሰግዱ የምናዘው ከስንት ዓመት እድሜ በኋላ ነው? 7 ከሞላ ጊዜ ጀምሮ ነው። 7 ከሞላ በኋላ እንዲሰግዱ ይታዘዛል። ነገር ግን አልሰገዱ አልፈጸሙ ተብለው አይቀጡም። ከዛ ማስረጃውን ጠቀሱ ሼኹ ረሂመሁላህ لقوله صلى الله عليه وسلم مروا أبناءكم بالصلاة لسبع ለሰባት واضربوهم عليها لعشر وفرقوا بينهم في المضاجع ብለው ተናግረዋል። ማስረጃ የሚሆነን የትኛው ነው? ሙሉ ሐዲሱ አይደለም እኮ ማስረጃ የሚሆነን የትኛው ነው? ሌሎችን አብረው ሐዲሱ ሙሉ ስለተቀመጠ እንጠቀማቸዋለን መልእክቶቹን። ነገር ግን ላነሳነው ነጥብ ማስረጃ የሚሆነን የትኛው የሐዲሱ ክፍል ነው? የመጀመሪያው ምን የሚለው ሙሩ አብናአኩም ቢሰላቲ ሊሰብዒን 7 ሲሞላቸው በሶላት እዘዟቸው የሚለው ነው ማስረጃ የሚሆነን። አብሮ የመጣ ስለሆነ ሌላውን መልእክት እንጠቀምበታለን። ከ7 እስከ 10 ባለው ባይሰግዱም ቅጣት አይኖርም ማለት ነው። 10 ዓመት ከሞላቸው በኋላ ግን ቅጣት ይኖራል፣ ምቷቸው እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ምቷቸው ምን አይነት ምት? ضرበ ተእዲብን የመቅጣት እንጂ ንዴትን ማብረጃ የሆነ ቅጣት አይደለም። አካላዊ ጉዳት የሚያደርስ ቅጣት አይደለም። ለጥፋቱ ቅጣት እየተሰጠው እንደሆነም እንዲያስተውል የሚያደርግ ነው። የሚፈለገው ነገር ምንድነው? በቃ ያልፈጸመውን ነገር መፈጸም እንዳለበት፣ ጥብቅ እንደሆነ፣ ክትትል እንዳለበት እንዲያስተውል ያክል ብቻ ነው የሚፈለገው፣ ይሄ ነው። ከዚያ አልፎ አካላዊ ጉዳት የሚያደርስ ወይም ከዚህም አልፎ የሚያሸማቅቀው ባህሪውን ሞራሉን ጎድቶት ተሸማቆ እንዲያድግ የሚያደርገው መሆን የለበትም። ለዛች ጥፋቱ እንዲያስተካክል የሚያሳስብ ብቻ ነው መሆን ያለበት። ቀላል የሆነ ቅጣት ማለት ነው። ብዙ ሰዎች ሲቀጡ ምን አይነት ቅጣት ነው የሚቀጡት? እንዲያውም በሶላት ላይ አይቀጡም። በሌሎች ጉዳዮች አጥብቀው ይቀጣሉ። ሶላት ላይ ግን 10፣ 12፣ 14 እየሆነው ምንም አይመስላቸውም። ሻል ካሉ አንተ ልጅ አይሰግድም እያሉ ነው የሚያሳልፉት። ሳይሰግድም ምንም አይሉትም። በሌላ በኩል ደግሞ በሌሎች ጉዳዮች ላይ አጥብቀው ይቀጣሉ። ከባድ ጉዳትን የሚያደርስ አጠቃላይ ተሸማቆ እንዲያድግ የሚያደርገው ወይም ደግሞ አንዱ ባጠፋው በመደዳ ሁሉንም ይቀርፋል። አንዳንዱ አባት አይደለ? ሌላኛውም ሲያልፍ ናንተም ብሎ ዝም ብሎ ይመታል። ምንም እኮ ያላረገውም በአንዱ ልጅ ተበሳጭቶ ማለት ነው። ይሄ ቅጣት አይደለም። ንዴትን ብስጭትን ማራገፍ ነው። ሸሪዓው ይሄን አይደለም ያዘዘው። ያዘዘው ምንድነው? ቅጣት የሚያስፈልገው ቦታ ሲኖር ለቅጣቱ መልእክት የሚያደርስ ቅጣት መፈጸም ነው የተፈለገው። ስለዚህ ከቅጣት ውስጥ የሚፈለገው አንደኛ ልጁ ቅጣትን የሚረዳ እድሜ ላይ መሆን አለበት። ካልተረዳስ ለምን እንቀጣዋለን? በዛ ሰዓት ላይ ብንቀጣው የተፈለገው ቅጣት ሳይሆን ዝም ብሎ ተበሳጭቷል፣ ይሄ ሰው ዛሬ ተናዶ ነው የገባው፣ ዝም በሉ ስርዓት ያዙ ይባላል። ሁሉም ጸጥ ይላል፣ መተንፈስም አይፈልግም፣ ዝም። ይሄ ዝም ብሎ ማስጨነቅ እንጂ ትርጉም የለውም። ዝም ብሎ ማስፈራራት እንጂ ትርጉም የለውም።
ስለዚህ አንደኛ ቅጣትን መረዳት የሚችል እድሜ መሆን አለበት። ሁለተኛስ ቅጣቱ ጉዳት የሚያደርስ መሆን የለበትም። መልእክቱን የሚያስተላልፍ ነው መሆን ያለበት። ሶስተኛ የሚያስቀጣ ጉዳይ መኖር አለበት። ከሜዳ ተነስቶ አይደለም የሚቀጣው። አንዳንዱ ምን ይላል? እንደዚህ አይነት ዕቃ ያየው ማን ነው? ና አንተ ነህ? እኔ ያላየሁም። እና ማን ነው ያየው? እኔ ያላየሁም ነው እንጂ ያለው ያየውን አውቃለሁ አላለም ሰው። ይሄ ትርጉም አለው። እንዲህ አይነት ማን ነው እንደዚህ ያደረገው? እኔ አላደረኩም። እና ማን ነው ያደረገው? በዚህ መልኩ ልጆችን ማሳደግ ድርብርብ ጥፋት አለው። አንደኛ ልጆቹን አጉል ተሸማቀው እንዲያድጉ ያደርጋል። ሁለተኛ ተመሳሳይ ባህሪ እንዲወርሱ ያደርጋቸዋል። እነሱም በተራቸው ታናሻቸውን እንደዚሁ ያደርጋሉ። አንተ ነህ ይሄን ያደረገው አይደል? ኧረ እኔ አይደለሁም። እና ታዲያ ማን ያደረገው? እኔ ነኝ ያደረኩት። መጣበታ፣ እሱም የመጣበት ትምህርት ቤት ነው፣ እንደዚሁ እያደረገ ያቀብላል። ወላጅ ሲሆን ነገም እንደዚሁ ያደርጋል። ስለዚህ ቅጣትን በተመለከተ ቅጣቱ በሚያስፈልግ መጠን፣ ጉዳት በማያደርስ መጠን፣ ጉዳት በማያደርስ ሲባል አካላዊ ጉዳት ሊሆን ይችላል፣ ወይም ልጁን ፈሪ ሆኖ እንዲያድግ የሚያደርገው መሆን የለበትም። ተሸማቆ ልጁን አንድ ክፍል ያስገቡና ቆልፈው ያስቀምጡታል። ቅጣት ብለው ጅን ሊመታው ይችላል። እዛ ቦታ ላይ ሌላ ሙሲባ ሊያመጣ ይችላል። ወይም በርበሬ ማጠን የሚባለው በሀገራችን የመሳሰሉ እንዲህ አይነት ነገሮች አያስፈልጉም። እሺ፣ የሐዲሱ ክፍል ማስረጃ ከሚሆነን ባለፈ ያለውን ስንመለከተው ወድሪቡሁም ዐለይሃ ሊዐሽሪን፣ 10 ዓመት ሲሆናቸው ካልሰገዱ ግረፏቸው፣ መገረፍ አለበት ማለት ነው። በዚህ ላይ ደግሞ መዘናጋት ችላ ማለት መተው አያስፈልግም። የመጨረሻው ወፈሪቁ በይነሁም ፊል መዳጅዕ፣ መኝታ ላይ መነጣጠል መለያየት ያስፈልጋል። ይሄ እድሜ አይታወቅም። በተለይ በአሁኑ ሰዓት ኢንተርኔት ባለበት፣ ቴሌቪዥን ባለበት፣ የተለያዩ አጥፊ የሆኑ ቻናሎች በበዙበት ዘመን ነገሮችን ኋላ ላይ ማረም የማንችልበት ደረጃ ላይ ከመድረሳቸው በፊት ክትትል ማድረግ ያስፈልጋል። መለየት በሚገባ እድሜ ላይ መለያየት ይኖርብናል ማለት ነው። እሺ፣ የዛሬ ደርሳችን እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።